የ attraction ሚስጢር። ሰዎች የሚፈልጉትን የትኛውንም ነገር በቀላሉ የሚያገኙበት የአንጎል ማግኔታዊ ሚስጥርና አጠቃቀሙ። ስኬት፣ ፍቅር፣ ዝነኝነት፣ ገንዘብና ደስታ። ምስኪን ነው ልጁ። የክፉ ቀን ደራሽ ጓደኞች የሉትም፣ የረባ አፍቃሪ የለውም። ነገር ግን ይደክማል ሲሰራ። ጊዜም የለውም፣ ገንዘብም የለውም። ያሉት እሱና ራሱ ብቻ ናቸው። ከወዳጆቹም ከራቀ ቆይቷል። ብቻ ይውላል፣ ያድራል፣ ይበላል፣ ይጠጣል፣ አልሞተም ግን ይኖራል። ልዩነቱ ስላልተለቀሰለት እንጂ እየኖረ ነው ማለት አይቻልም። በእርግጥ በዚህ ከቀጠለ መጨረሻው ወደ አለመኖር ይሸጋገራል። እንደ አጼ ቴዎድሮስ። ከአጼ ቴዎድሮስ የሚለየው አሟሟቱ የጀግና ሳይሆን የደካማ መሆኑ ብቻ ነው። ኃያል ነህ፣ ኃይል አለህ። የፈለግከውን የማድረግ፣ የፈለግከውን የመሆን፣ ድንቅ ነገር የመፍጠር ብቃት ያለው አንጎል አለ። ሰዎችን ከኋላ የማስከተል ብቃት አለ። ሺዎችን በግራ ሺዎችን በቀኝ ማሰለፍ ትችላለህ። ፍቅር የአንተ ነው፣ ገንዘብም ወዳጄ። ሁሉንም መግዛት ትችላለህ። ስትፈልግ ተአምራትንም ማድረግ፣ ስትፈልግ ደዌያንንም መፈወስ ትችላለህ። ኃይልህ እስከዚህ ድረስ ነው። ነገር ግን ይህን ልታደርግ እንደምትችል ማመን አለብህ። ይህንም ማድረግ የሚያስችል አቅም እንዳለ ማመን ካልቻልክ ግን የመጨረሻው ውጤት ከላይ እንዳለው ባለ ታሪክ የመሆን እድልህ ሰፊ ነው። ሁልጊዜም እንዲህ በል፣ ፍቅር ነኝ፣ በውስጤም ፍቅር ይፈሳል። ውስጤም በፍቅር የተሞላና ወደ ውጪም ደስታን የሚያበራ ነው። ብርሃንም ፍቅር ብቻ። ሁሉም ነገር መልካም ነው። እኔም ደስተኛ። የኃይላችን ሚስጥሩ Odalic force ይሉታል። የሰው ልጅ አእምሮአዊ ኃይል እንደማለት ነው። የሚፈሰው ከአንጎል ነው። በአእምሮአችን ውስጥ አእምሮአችን የአስተሳሰባችን ውጤት ነው። ኃይላችንም የሚፈሰው በአስተሳሰባችን ውስጥ ነው። ሰው ማንን ይመስላል ቢሉ አስተሳሰቡን እንደሚባለው ሁነን የምናገኘው ያሰብነውን ነው። በውስጣችን ጨለምተኝነት ከታሰበ ሁሉ ነገር ግራ የሚያጋባ ይሆናል። በውስጣችን ደስታ፣ ስኬት፣ ፍቅር የሚታሰብ ከሆነ የጊዜ ጉዳይ እንጂ ሁነን እናገኘዋለን። ብዙ ጓደኞች እንዲኖሩን ከፈለግን ይኖሩናል። ገንዘቦች እየተጠራሩ ተሰባስበው በዙሪያችን ይፈሳሉ። ይህንን ለማድረግ ግን መጀመሪያ ማሰብ፣ ከዚያም ደጋግመን ማሰብ፣ ቀጥሎም ማመን፣ አሁንም እንደምናደርገው ማመን፣ በመጨረሻ ኃይላችንን አሰባስበን እንንቀሳቀስ። ይህንን ማድረግ ይቻላል። የምንፈልገውን የማሰብና የመሰብሰብ ኃይሉ አለንና። Odalic force የተሰኘው አእምሮአዊ ኃይላችን በሌላ መጠሪያው magnetic force ይሰኛል። እንደሚታወቀው የማግኔት ባህሪ ያለው ብረት በዙሪያው ያሉትን ብረቶች የመሰብሰብ ኃይል አለው። ማግኔት ሁለት ጫፎች አሉት። አንዱ ጫፍ positive ሲሰኝ፣ ሌላው ደግሞ negative pole ይባላል። በፊዚክስ ሳይንስ እንደሚታመነው ተመሳሳይ የማግኔት ጫፎች እርስ በርስ ሲገፈታተሩ፣ ተቃራኒ የማግኔት ጫፎች ደግሞ እርስ በርስ ይሳሳባሉ። እንደዚህ እሳቤ ሁለት የተለያዩ ማግኔቶች ወስዳችሁ ጫፎቻቸውን ብታጠጋጉ ጫፎቻቸው ተመሳሳይ pole ማለትም positive ወይም negative ከሆኑ ይገፈታተራሉ። ተቃራኒ ከሆኑ ደግሞ ማለትም አንዱ ጫፍ negative ሌላኛው positive ከሆነ ይሳሳባሉ ማለት ነው። የእኛም የሰዎች አካል ሁለት ጫፎች አሉት። አንዱ አእምሯችን ሲሆን ሁለተኛው ደግሞ አካላችን ነው። አእምሯችን ያለበት አንጎል ሰሜናዊ ዋልታ positive ሲሆን ቀሪው አካላችን ደግሞ ደቡባዊ ዋልታ negative ነው። ለዛም ነው ሁለቱም ክፍሎቻችን በአንድነት ተሳስበውና ተጣምረው የሚሰሩት። ነገር ግን mind positive መሆን ይኖርበታል። Negative ከሆነ ግን ከአካሉ ጋር ተመሳሳይ በመሆን ከመሳሳብ ይልቅ ይገፈታተራል። ይህ ሲሆን mind ሌላውን አካል ያሳምመዋል፣ ይገድለዋል፣ ወይም ደግሞ በ suicide መልክ ራሱን ያጠፋዋል። Because this is repelling። ወደ አንጎላችን ስናመራም የአንጎል ሁለት ጫፎች ሰሜናዊ cerebellum ሲባል ደቡባዊ ዋልታ ደግሞ cerebellum ነው። ወደ ማግኔታዊ ኃይል ስናመራም አእምሮአዊ ኃይል እናገኛለን። ይህ ሁለት ተቃራኒ ይዘቶች አሉት። አንዱ positive ሌላኛው negative ነው። ይህም ማለት positive mind እና negative mind ሲሆን አብዛኞቻችን ሁለቱንም የአስተሳሰብ ውጤቶች የሆኑ ኃይሎችን እናፈራርቃለን። አንዳንዶቻችን ብዙውን ጊዜ negative ይዘት ያለው የአስተሳሰብ ኃይል አለን። ሌሎቻችንም ብዙውን ጊዜ positive ይዘት ያለው የአስተሳሰብ ኃይል አለን። Negative ኦች ጨለምተኛ ናቸው፣ positive ኦች ደግሞ ብሩሆች። እንደሚታወቀው አንጎላችን የሚያስበው ከ100 ቢሊዮን በላይ ቁጥር ባላቸው የነርቭ ሴሎች ትስስሮችና የመረጃ ቅብብል ነው። የምናየው፣ የምንሰማው፣ የምናስበው መረጃን የሚያውጠነጥኑት እነዚህ ነርቮች ናቸው። የእነዚህ ነርቮች ንቃተ የመረጃ ቅብብልና ቅንብር የሚከናወነውም በውስጣቸው ባለና የኤሌክትሪክ ባህሪ ባላቸው ኒውትሮኖች በተባሉ የአተም ንዑስ ክፍሎች አማካኝነት ነው። ኒውትሮኖች የተዘበራረቀ አቅጣጫ አቀማመጥ ካላቸው የማሰብ ኃይላችን ደካማ ይሆናል። ግለሰቡም ፈዛዛና ጨለምተኛ ይሆናል። አልችልም ባይነት ያበዛል። ደስታና ፍቅር አይኖረውም። ስኬትና ገንዘብ ይርቀዋል። የኒውትሮኖች አቅጣጫና ቅንብር በአንድ በኩል ሲሆን፣ የግለሰቡ አስተሳሰብ ወደ ውጪ በፍቅር የሚፈስ ኃይል ይኖረዋል። በራሱ ይተማመናል፣ ደስተኛ ነው። መጪው ጊዜ ለሱ ብሩህ ነው። ፍቅር፣ ስኬትና ጤናማነት የሱ ናቸው። ወደ ፊዚክሱ የማግኔቲዝም ሕግ ስናመራ ኤሌክትሮማግኔቲዝምን እናገኛለን። እንደሚታወቀው በባህሪያቸው የመሳብ ባህሪ ያላቸው ብረቶች አሉ። እነዚህም ማግኔቶች ተብለው ይጠራሉ። ነገር ግን አንድ የማግኔት ባህሪ የሌለውን ብረት ወደ ማግኔትነት መቀየር ይቻላል። ይህ የሚሆነው በዙሪያው የኤሌክትሪክ ኃይል በማስተላለፍ ሲሆን፣ በዚህ የኤሌክትሪክ ኃይል ፍሰት ብረቱን ወደ ማግኔትነት የመቀየር ጥበብ induction ይባላል። አእምሯችን የምንፈልገውን ነገር ገንዘብ፣ ፍቅረኛ፣ ስኬት፣ ዝነኝነት፣ ፈጠራና የመሰሉትን የሚስባቸው በዚህ መልኩ ነው። አንጎላችን የኤሌክትሪክ current የሚያፈልቅ ነው። ይህ current የአእምሮን ሐሳባዊ የፍላጎት ኃይል ይወክላል። ይህ የሐሳባዊ የፍላጎት ኃይል በኤሌክትሪክ current ይመሰላል። ልናገኘው የምንፈልገው ነገር ደግሞ ከላይ ያለውን ብረት ይወክላል። አንድ ሰውም በዚህ መሰል የአስተሳሰብ መጠኑ በሚፈልገው ነገር ላይ አነጣጥሮ በዙሪያው አስተሳሰቡን በማፍሰስ ወደ ማግኔትነት ይቀይረዋል። ይህም በቀላሉ ለማሰብ ወደሚያስችል ማግኔትነት የተቀየረ ተፈላጊ ነገር በተፈጥሯዊ የ mind magnet በቀላሉ ተስቦ ወደ ሰውየው ይጠጋል ወይም በእጁ ውስጥ ይገባል ማለት ነው። በመሆኑም ይህ የስበት ሚስጥር በአግባቡና ለስኬት ለመጠቀም የአስተሳሰብ ኃይላችን ላቅ ያለና በአደርጋለሁ ባይነት እምነት ላይ የተመሰረተ ሊሆን ይገባል። የምናገኘው ነገር ሁሉ የምናስበው ነውና ጥሩን ከተመኘን ጥሩን፣ መጥፎውን ነገሮችን ወይም ጨለምተኝነት ካሰብንም ጨለምተኝነትን እናገኛለን። እናም ሁነን የምናገኘው መጀመሪያ ደጋግመን ያሰብነውን ነው። አእምሮን የስበት ሕግ በቅድሚያ ከመጠቀም በፊት ለራስህ እንዲህ በልና ጠይቅ። በሕይወቴ የምፈልገው ምንድን ነው? ጥናቶች እንደሚያመለክቱት ሰዎች በዕለታዊ ውሏቸው ውስጥ የሚያውጠነጥኗቸው አስተሳሰቦች ውስጥ 90% የሚሆኑት አሉታዊ ናቸው። በሌላ አነጋገር በቀን ውሎ ውስጥ አእምሮህን በማወቅም ሆነ ባለማወቅ በአፍራሽ አስተሳሰብና ስሜት ትሞላዋለህ። በዚህ የተነሳም ያሰብከውን ታገኘዋለህ ወይም እንደ ሐሳብህ በተግባር ሁነኸው ትገኛለህ። የስበት ሚስጥርም የአንተ አስተሳሰብ negative ይሁን positive አያውቅም ወይም ደግሞ ግድ የለውም። የምታስበው ነገር ምንም ይሁን ምን ግን ስቦ ያመጣዋል። ይህ ሚስጥር ለስኬት ለመጠቀም ራስህን የምፈልገው ምንድን ነው ብለህ ጠይቀው። ውድ የቻናላችን ተከታታዮች፣ ሐሳብ አስተያየት ካሉ ከስር comment ያድርጉልን። ተጨማሪ ቪዲዮ በየጊዜው እንዲደርሳችሁ subscribe ያድርጉ። እናመሰግናለን።